ሰላም ሰላም guys፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ TON Station ከሰራችሁ በምን አይነት መልኩ የሰራችሁትን token withdraw ማድረግ እንደምትችሉ በዚህ ቪዲዮ ላይ እናያለን። ወደ ተለያዩ ኤክስቼንጆች ላይ አሁን ላይ withdraw የምታደርጉበት option on ሆኗል። So ሳንሳሳት በምን አይነት መልኩ የ withdraw option ኑን በስነ ስርዓት ማስተካከል እንደምንችል፣ እንዲሁም ደግሞ verified የሆነ የ exchange account ከሌለን ምንድን ነው ቀጣይ step ወይም ደግሞ መቼ ነው wallet connect የምናደርገው የሚለውን በዚህ ቪዲዮ ላይ እናያለን። እስከ መጨረሻው ተከታተሉኝ። የ price prediction ወይም ደግሞ መች list እንደሚደረግም በዚህ ቪዲዮ ላይ እስከ መጨረሻው ከተከታተላችሁ የምታገኙት ይሆናል ማለት ነው። ቀጥታ ወደ ቪዲዮ እንሂድ። Let's go።
Station claim የምናደርግበት option አሁን ላይ available ነው። So ገብታችሁ claim ማድረግ ትችላላችሁ። So በዚህ ቪዲዮ ላይ ማሳያችሁ እሱ ነው። በምን አይነት መልኩ claim እንደምታደርጉ በዚህ ቪዲዮ ላይ አብረን የምናየው ይሆናል። እንደምታውቁት ከሆነ 8 ቀን የቀረው season 2 ሊያበቃ፣ season 1 already point ኣችንን ሰብስበን በ airdrop መልኩ፣ airdrop የምትለዋን section ከታች ያለችዋን click ካረጋችሁ እዚህ ጋር እንደምታዩት በ airdrop ኡ option ላይ ገብታችሁ ያላችሁን የሱን token check ማድረግ ትችላላችሁ ማለት ነው። እንደምታዩት እዚህ ጋር ያው ከዚህ በፊትም የነበረ donate option አለን። ይህንን donate option click ካረግን refund የምናደርግበት ምንም አይነት option የለውም። So እንደምታዩት እዚህ ጋር ሁለት option አላችሁ። የመጀመሪያው off-chain deposit ነው። ሁለተኛው ደግሞ on-chain deposit ነው። So ሁለቱንም እንደ option መጠቀም ቻላችሁ። ምናልባት verify ያደረጋችሁት exchange ከሌለ ከዚህ ውስጥ ቀጥታ on-chain withdraw መጠቀም ትችላላችሁ ማለት ነው። On-chain withdraw ቴሌግራም generation event ወይም ደግሞ TGE available የሚሆነው after token ኑ ከተሰጠ በኋላ ነው፣ ወይም ደግሞ token ኑ distribute ከተደረገ በኋላ ነው on-chain withdraw available የሚሆነው ማለት ነው። ነገር ግን አሁን ላይ off-chain withdraw ወይም ደግሞ deposit ስለሚቻል እሱን መጠቀም ቻላችሁ ማለት ነው። እንደምታዩት ከዚህ በፊት verified የሆነ account create የምታደርጉበትን Gate.io፣ Bitget ሰርቼላችሁ ነበረ። ስለዚህ ሁለቱን option መጠቀም ትችላላችሁ። እንደምታዩት ከሆነ Bitget ላይ የምታስቀምጡ ከሆነ የመጀመሪያውን option deposit የምትለዋን ትነካላችሁ። Deposit የምትለዋን ከነካችሁ በኋላ "Do you have an account?" ይላችኋል። Yes እለዋለሁ፣ account ስላለኝ። Create ካላረጋችሁ ገብታችሁ የሌላ የ YouTube channel ቪዲዮዎችን ማየት ትችላላችሁ። እዛ ላይ ገብታችሁ check አድርጉት። So እንደምታዩት ከዚህ በፊትም ተመሳሳይ ነው። የሚጠይቀኝ ምንድን ነው? የ Bitget user ID እና ሱን deposit address ነው የሚጠይቀኝ። So ምንድነው የማደርገው? Bitget ን ከፍታለሁ። Bitget ን ከከፈትኩኝ በኋላ asset ያው unlock አደርጋለሁ። በመቀጠል asset የምትለዋን ነካለሁ። በመቀጠል add fund የምትለዋን ነካለሁ። በመቀጠል deposit crypto የምትለዋን ነካለሁ። በመቀጠል search ማድረጊያው ላይ ሱን ብላችሁ search ታደርጋላችሁ። እንደምታዩት ሱን TON Station የሚል ይመጣላችኋል። የሚሰጣችሁን address copy ታደርጋላችሁ። በመቀጠል ሱን deposit address ላይ የሚለው paste ታደርጋላችሁ። ሌላ የሚያስፈልገው back ብላችሁ አሁንም ወደ back ወደ ኋላ ወደ home page እመለሳለሁ። ወደ home page ከተመለስኩኝ በኋላ ጥግ ላይ corner ላይ አራት ማዕዘኗን ትነካላችሁ። በመቀጠል user ID ውን እዚህ ጋር ኮፒ ማድረግ ትችላላችሁ ማለት ነው። So እዚህ ጋር copy click ካደረጋችሁ በኋላ ወደ TON Station ትገባላችሁ። Then Bitget user ID ውን send ታደረጉና send የምትለዋን option click ታደረጋላችሁ። Check ታደረጋላችሁ። Total amount የሚላከው ጠቅላላ ነው የምልከው። So እዚህ ጋር Bitget user ID ውን እርግጠኛ ሁኑ። እዚህ ጋር የሱን deposit address ኡን check አድርጉ። Total amount የምትልኩትን እዚህ ጋር check አድርጉ። በመቀጠል check ካደረጋችሁ በኋላ confirm የምትለዋን ትነካላችሁ። ምናልባት የተሳሳታችሁት ነገር ካለ change data የምትለዋን click አድርጋችሁ ከእንደገና edit ማድረግ ቻላችሁ። Confirm የምትለዋን ስትነኩ እንደምታዩት "Data successfully saved" ይላል። Okay እለዋለሁ። ምናልባት እዚህ ጋር መቀየር ከፈለጋችሁ Gate.io ላይ ወይም ደግሞ ሌላ ላይ ማድረግ ከፈለጋችሁ choose another platform የምትለዋን መንካት ትችላላችሁ ማለት ነው። Choose another platform የምትለዋን ልንካላችሁ። So deleted ይሆናል ይላል። ስለዚህ እተዋለሁ ማለት ነው። So Gate.io ንም የምትጠቀሙ ከሆነ ደግሞ እንደ option Gate.io ን የምትጠቀሙ ከሆነ፣ risk ማድረግ ስላልፈለኩኝ ነው። Gate.io ን የምትጠቀሙ ከሆነ ደግሞ Gate.io የምትለዋን አንድ ጊዜ ትከፍታላችሁ። በመቀጠል እዚሁ ላይ asset የምትለዋን option ትነካላችሁ። በመቀጠል deposit የምትለዋን ትነካላችሁ። በመቀጠል on-chain deposit የምትለዋን ትነካላችሁ። በመቀጠል እዚህ search ማድረጊያው ላይ ሱን የምትለዋን token ነው search የምናደርግ። So ቀጥታ search ማድረጊያውን አንድ ጊዜ ትነኩና ሱን ብላችሁ ትጽፋላችሁ። በመቀጠል እንደምታዩት ሱን TON Station የሚል option ይመጣላችኋል። እሱን click ታደርጋላችሁ። በመቀጠል got it የምትለዋን ትነካላችሁ። So Gate.io ን የምትጠቀሙ ከሆነ Address ም እንዲሁም ደግሞ memo ንም ነው ታስገቡት ማለት ነው። ስለዚህ ሁለቱም ማስገባት ይኖርባችኋል። ከዛ ባለፈ ደግሞ የ Gate.io user ID የምትፈልጉ ከሆነ home page ላይ ትገባላችሁ። በመቀጠል profile ኣችሁን ትነካላችሁ። በመቀጠል እዚች ጋር የቀስት ምልክት አለች። እሷን አንድ ጊዜ ትነካላችሁ። User ID ያችሁን እዚህ ጋር ማግኘት ትችላላችሁ። እሱን አንድ ጊዜ click ስታደርጉት ኮፒ ያደርግላችኋል ማለት ነው። So በዚህ አይነት መልኩ ከ Gate.io የሚያስፈልጋችሁ information user ID፣ deposit address እንዲሁም ደግሞ ሌላ የሚያስፈልጋችሁ ምንድን ነው? Memo ያስፈልጋችኋል ማለት ነው። So በዚህ መልኩ check ማድረግ ትችላላችሁ። So በዚህ አይነት መልኩ check ማድረግ ትችላላችሁ። ምናልባት connect ካረጋችሁ በኋላ view የምትለዋን option ከነካችሁ እንደምታዩት ሌላ platform የምትመርጡበትን option ያሳያችኋል ማለት ነው። So ቀኖቹን እስቲ አብረን እዚህ ጋር እንደምታዩት ቀኖቹን እዚህ ጋር ያሳያችኋል። መች airdrop ኡ እንደሚኖር፣ መች exchange confirm እንደሚሆን እንዲሁም ደግሞ off-chain deposit መች available እንደሚሆን እዚህ ጋር ቀኑን ማየት ትችላላችሁ ማለት ነው። ምናልባት off-chain deposit እምቢ ካላችሁ ሌላ ከ3 ቀን በኋላ ወይም ደግሞ 3 ቀን በኋላ ያልቃል ይሄ። So ካለቀ በኋላ ቀጥታ በቴሌግራም TGE ወይም ደግሞ ከ TGE በኋላ on-chain deposit on ይሆናል ማለት ነው። ትንሽ on-chain deposit ትንሽ የሚያስፈራው ነገር ምንድን ነው? Price ኡ ዝቅ ካለ በኋላ ወይም ደግሞ price ኡ fluctuate ካረገ በኋላ ነው coin ኣችሁ የሚሰጣችሁት። ስለዚህ maximum የሆነ profit ማግኘት ላትችሉ ትችላላችሁ። So ከቻላችሁ Gate.io ወይም ደግሞ Bitget ካላችሁ እሱ መጠቀም ትችላላችሁ። View የሚለውን option click አድርጌ እንደምታዩት airdrop ኡን የምታገኙበትን ቀን እዚች ጋር ያሳያል ማለት ነው። በ22 12ኛ ወር ላይ ነው የምታገኙት። So ዛሬ ቀን ስንት ነው? ዛሬ 16 ነው። ስለዚህ ከ6 ቀን በኋላ airdrop ኡ ማግኘት ትችላላችሁ ማለት ነው። So እነዚህን date ኦች አስተውላችሁ check አድርጓቸው። ምናልባት ይሄኛው ቅድም እንዳልኳችሁ እነዚህን option ከሌላችሁ on-chain withdrawal መጠቀም ቻላችሁ። So available የሚሆነው ከ TGE በኋላ ነው። ስለዚህ ጠብቃችሁ withdraw ማድረግ ቻላችሁ። ከዛ ባለፈ ደግሞ season 2 already ሊያልቅ ትንሽ ቀን የቀረው። ስለዚህ season 2 ላይም ሌላ token እንደሰበሰባችሁ ተስፋ አረጋለሁ። እነዚህን token ኦች withdraw የምናደርግበትን option ይኖራል ብዬ ገምታለሁ። ምናልባት ቪዲዮ ከተመቻችሁ like እንዲሁም ደግሞ follow ማድረግ እንዳትረሱ። Update እንዳረጋችሁ ቀጣይ ቪዲዮዎች ላይ subscribe ማድረግ እንዳትረሱ። See you.